መሄዱን ስንሰማ በጣም ደንግጠን ነበረ። ምክንያቱም አንድ የሀገር መሪ ስልጣኑን ትቶ ወደ ግንባር ሲሄድ ያው ያሳስባል። ግን ያው እውነትን ይዞ ስለሄደ፣ ለሀገሩ ለሕዝቡ አስቦ ካለው ፍቅር የተነሳ ስለሄደ እግዚአብሔር ደግሞ ከፊቱ እንደሚቀድም ተስፋ እናደርግ ነበረ። ያው አሁን ደግሞ የሰማነው ነገር ያው በጣም ደስ የሚል ነገር ሰምተናል። ብዙ እያሰብን ነበር፣ እንዴት ሆኖ ይሆን እያልን እየተጨነቅን ነበረ። ድል እያደረጉ እያሸነፉ ጠላቶቻችንንም ደግሞ ያው እየደመሰሱ ስላሉ በጣም ደስ ብሎናል።
ጠቅላይ ሚኒስትራችን በዚህ ደረጃ ስላገኘናቸው በጣም እኔ ላቅ ያለ ደስታ ነው የተሰማኝ። ብዙ ድሎች እየተከናወኑ ነው። በተለይ ዶክተር አብይ ከሄዱ በኋላ ብዙ ቦታዎች የማስለቀቅ፣ በተለይ ዛሬ ያስለቀቁ ቦታዎች አሉ ሚዲያ ላይ እንዳየነው፣ እና እኛም ባለሙሉ ተስፋ ነን። እኔን መሰሎችና እኔም ጀምሮ ያው ለእንትን ጁንታዎችን ለመቃወም ወይም ለመዋጋት ready እንደሆንን ነው። ሁሉም ወጣት ባለበት ትልቅ ተሳትፎ እንዳረገ ነው ማውቀው እና ኢትዮጵያ ብሩህ እንደምትሆን፣ በልጆቿ ከብራና ተፈርታ እንደምትኖር ባለሙሉ ተስፋ ነኝ ማለት ነው።
ሙሉ በሙሉ ደብዛቸው እንደሚጠፋ አምናለሁ። ማለት ይሄ ገና ትንሽዬ ነገር ነው። Almost ሙሉ በሙሉ እንደሚጠፉ አምናለሁ። ፈጣሪም ከኛ ጋር ስለሆነ ማለት ነው እና እጅግ በጣም ደስተኛ ነኝ። ኢትዮጵያ ሙሉ በሙሉ ማለት ነው ድል ታደርጋለች አምናለሁኝ። ማለት ይችኛዋ ጅማሬ ድል ብትሆንም ሙሉ በሙሉ ድል እናደርጋለን።
በእውነት ኢትዮጵያ ትልቅ መሪ፣ ትልቅ ልጅ አገኘች ብዬ የምልበት ትልቅ፣ በእውነት እኔ እንጃ ቃላት ያጥረኛል እሳቸውን አመስግኜ የምጨርስበትም ነገር። አሁንም እግዚአብሔር ይከተላቸው። ድሉ በእውነት የኢትዮጵያ ሕዝብ ነውና ዛሬ በሰማነው በተለይ ሰበር ዜና ላይ ትልቅ ደስታ ነው የተሰማኝ፣ ኩራት ተሰምቶኛል። በእውነት ኢትዮጵያዊነት የሚለው እኔ እንጃ እምባዬ ሁሉ ነው የመጣው ሰበር ዜናውን ስሰማ። እግዚአብሔር አሁን የሚከተላቸው የመጨረሻውን የሚያሳምርልን ነው የምለው። ይሄ ጁንታ እስከ መጨረሻው ተደምስሶ ሀገራችን ሰላም ሆና እውነት እኛም ሁላችንም ተፋቅረን ተስማምተን የምንኖርበትን ጊዜ ያምጣልን።
እንደ ሀገር በየትኛውም ሀገር ላይ እንደ ሀገርን የመሩ መሪዎች አሉ። እንደ አብይ አይነት መሪ ግን ከዚህ በፊትም የለም፣ ለወደፊትም በስንተኛ ጊዜ እናገኛለን የሚለው ለእኔ የሆነ ያለ አይደለም የምታስበው አይነት ቢያንስ የሚገኙ እንኳን ቢሆን መቼም እናገኛለን የሚለውን ነው የሚያስበው እና እድሉን አግኝቼ አብሬ እዛ ላይ ቢሰለፍ ነገ ታሪክ መዝገብ ላይ ይመዘገባል። እዛ የሄዱ ሰዎች እድለኞች ናቸው። ከመከላከያ ሰራዊት አንስቶ እስከ አርሶ አደር ድረስ የዘመቱ ሰዎች እድለኞች ናቸውና በእርግጥ ብዙ ድሎችን ጠቅላይ ሚኒስትሩ እዛ ድንበር ላይ ሆኖ መግለጫ እየተሰጠ ነው የነበረው። ለእኔ በበኩሌ ደስታ ተሰምቶኛል።
እኔ ገና ይሄዳሉ የተባሉ ቀን በጣም ነው የደነገጥነው፣ በነገራችን ላይ ማለት ነው። የመጀመሪያ ቀን ግን በቃ የሆነ የባዶነት ስሜት የለም፣ ከቤት የሆነ ሰው ወጥቶ እንደጠፋ ነገር በቃ ብቸኝነት ብቻ ተሰማንና በጣም እንግዲህ ለእውነት ስለወጣ እውነትን ይዞ ነው የወጣው እና እግዚአብሔር ይጠብቀው ብለን ጸልየን አልፈናል። ዛሬ ደግሞ ደስታውን ስንሰማ በቃ ቤት ከአሁን ከቢሮ ወደ ቤት ሄጄ ለነሱ ለቤት ላሉ ሰዎች የምስራች ለማሰማት ነው። ሁሉም በየፊና ውሎ ስለሚመጣ ቤታችን ውስጥ በቃ ደስ ብሎን የእሱን ደስታ የእኛም ደስታ ስለሆነ የሀገር ጉዳይ ስለሆነ ይህንን የምስራች ለማሰማት ዛሬ ደስ ብሎኝ ነው የዋልኩት ማለት ነው።